ማንም ዓለም የሚያውቀው መጽሐፈ ሄኖክ፣ መጽሐፈ ኩፋሌ አለ። ጌታ የተሰቀለበት ቦታ የኛ ነበር የተሰቀለበት። የሚደንቅ ግን በዓለም ላይ ያለ ግብፃዊ ክርስቲያኑ ሳይቀር እስላሙ ዴር ሱልጣን የኔ ነው ይላል። ኢትዮጵያዊ ግን ይሄን አያውቅም። አፍሪካ ለሌላ ዓለም የሚነግረው ምንም ታሪክ የለውም ይለዋል። አፄ ምኒልክ መሪ ናቸው። በቃ አለቀ። አፄ ምኒልክ መሪ ናቸው። ለግብፅ ስልጣኔ የኢትዮጵያ ስልጣኔ እናት ነው ብለው የጻፉ ሰዎች አሉ። አፍሪካን ለማጥፋት ኢትዮጵያን መዝጋት የሚል ሀሳብ ያላቸው አሉ። ደግሞ ኢትዮጵያ አሁን ታያለ። ይቺ የግብፅ ነገር እየከረረች ከመጣች እንደውም ለበጎ ነው። ይህ ተኮራርፎ የተቀመጠው ሁሉ እንደገና ነው የሚመጣው፣ አንድ ነው የሚሆነው። መጽሐፈ ሄኖክ አለ። ማንም ዓለም የሚያውቀው መጽሐፈ ሄኖክ፣ መጽሐፈ ኩፋሌ አለ። The Book of Enoch and the Book of Jubilees ይባላሉ። እነዚህ መጽሐፍት ኢትዮጵያ ውስጥ ብቻ ነበሩ የነበሩት። በኃይል ማንም ላይ ዘምተው አያውቁም። የጥንት ሰዎችም እንደሚጽፉት ቅድመ ልደተ ክርስቶስ 800 ዓመታት በፊት ሁሉ ሲጻፍ ስለ ኢትዮጵያውያን ጉዳይ ቢዘመትበት የማይሸነፍ ሕዝብ ነው ያለው። ግብጾች ይህን ታሪክ ከኛ በላይ ያውቃሉ። ወደፊትም በሚሆነው ነገር የውጭ እርዳታ መጠበቅ የለብም። ኢትዮጵያ ምድራዊ ገነት ነው። ስድስት ወንዞች ፈሰው ጎረቤት ሀገሮችን ያበለጽጋሉ። እኔ እናንተ መነሳት ነው ለስራ። አሁን እኮ መጠላላት ነው የያዝነው። ጎረቤት ከጎረቤት እንዲጣላ እንዲነታረክ፣ ይሄ ራሱ እኮ የውጭ ኃይል ነው። ቅድም ያልኩ የጣሊያኖች ሀሳብ እኮ ነው።
እንድታማልጅን